ሰላም ለእናንተ ይሁን። ይዤላችሁ የቀረብኩት እውነተኛውን ፍቅር የሚያከሱና የሚገሉ 15 ነጥቦችን ይዤላችሁ መጥቻለሁ። እውነተኛውን ፍቅር የሚያከሱና ብሎም የሚገሉ ነጥቦች አሉ። እነዚህንም በቀጣይነት ስንመለከት ራሳችንን አይተን በጥንቃቄ መመላለስ እንዲገባን የሚመክር ነው። ይህም በፍቅረኛሞች መካከል፣ በባለትዳሮች መካከል፣ በጓደኛሞች መካከል ሊሆን የሚችል ስለሆነ ለጥንቃቄ ሲባል ሰምታችሁ እውቀት እንድታገኙበት እመክራለሁ፣ እጋብዛችኋለሁ። ስለዚህ እውነተኛውን ፍቅር የሚያከሱና የሚገሉ 15 ነጥቦች አሉ ብያችኋለሁ። ከነዚህም መካከል የመጀመሪያው ውሸት ነው፣ መወሻሸት። ይህ በጣም አደገኛ ነው፣ ሰፊም ነው። ፍቅረኛን መዋሸት፣ ጓደኛን መዋሸት፣ ባልን መዋሸት፣ ሚስትን መዋሸት፣ ያልሆኑትን ሆኛለሁ ብሎ ማውራት፣ ተቀባይነትና ተወዳጅ ለመሆን መዋሸት፣ ምንም ሳይኖረው አለኝ ማለት፣ ሳይኖራት አለኝ ማለት ሀብት ሊሆን ይችላል፣ የትምህርት ማስረጃ ሊሆን ይችላል። ውሸቱ ከተደረሰበት በጣም አደገኛ ነው። ፍቅር ያከሳል። የከሳው ፍቅር ደግሞ በወቅቱ መድኃኒት ካልተገኘለትና ካልተፈወሰ መንምኖ ይሞታል። ሁለተኛው ራስን መደበቅ ነው። ድብቅ መሆን፣ ለፍቅረኛ ድብቅ መሆን፣ ለባል፣ ለሚስት፣ ለጓደኛ፣ ለፍቅረኛ ድብቅ መሆን፣ ይህ በጣም አደገኛ ነው። ድብቅ መሆን ውጤቱ እጅግ አደገኛ ይሆናል። አደጋውም ፍቅርን ያከሳል ብሎም ይገላል። ሶስተኛው ነጥብ ወረት ነው። ወረተኛ መሆን። በፍቅረኛሞች መካከል የጠበቀ ፍቅር፣ መተሳሰብ፣ መዋደድ፣ መነፋፈቅ እንዲሁ መቀጠል ሲገባ ከወራት ወይም ከዓመታት በኋላ በድንገት ፍቅር ሲቀዘቅዝ ወረት ይባላል። የዚህ የወረቱ ውጤት ምን ይሆናል? ፍቅርን ያከሳል፣ ፍቅርን ይገላል። አራተኛው እውነተኛውን ፍቅር የሚያከሱና ከሚገሉ ነጥቦች አራተኛው ትኩረትን መተው ወይም መቀነስ። በአንድ ወቅት ሞቅ ብሎ የነበረው ፍቅር በድንገት ሲቀዘቅዝ፣ አንዱ ለሌላው ትኩረት ስነፍግ፣ ስተው፣ ግደለሽነት ሲከተል የዚህ ውጤት መፍትሄ ካልተበጀለት ፍቅርን ያከሳል ብሎም ይገላል። አምስተኛው ለየብቻ መወሰን። ፍቅረኛሞች ወይም ደግሞ ባልና ሚስት በአንዳንድ ጉዳዮች ላይ በጋራ መወሰን አለባቸው፣ ስለ ፍቅራቸው፣ ስለ ትዳራቸው ሲባል። ነገር ግን በአንዳንድ ጉዳዮች ለየብቻ መወሰን፣ ሌላውን አያገባውም አያገባትም ብሎ መፈረጅ፣ ምን አገባው ምን አገባት ማለት ውጤቱ ምን ያመጣል? ፍቅርን ያከሳል፣ መጨረሻውም ፍቅርን ይገላል። ይህ ትልቅ አደጋ ነው ማለት ነው። ስድስተኛ ከሌላ ሰው አንድን ጉዳይ በተመለከተ መስማት ፍቅርን ያከሳል፣ ይገላል። ሁለቱ ባልና ሚስት ወይም ፍቅረኛሞች በአንድ ጉዳይ በግልጽ መነጋገር ወይም መወያየት ሲገባቸው እና መነጋገር ሲገባቸው አንዳቸው ለሌላ ለሶስተኛ ወገን አውርቶ ከዛ ሰው መስማት ለትዳር ከፍተኛ ጠንቅ ነው የሚሆነው። ለትዳር እጅግ አደገኛ ነው የሚሆነው። ፍቅርን ያቀዘቅዛል፣ ፍቅርን ያከሳል፣ ብሎም ፍቅርን ይገላል። ሰባተኛው መተሳሰብ ስቆም። መተሳሰብ ስቆም የሁለቱ ፍቅረኛሞች ፍቅር እንዲቀዘቅዝ የሚያደርገው መተሳሰብ ስቆም ነው። በአንድ ወቅት ሞቅ ብሎ የነበረው፣ ትልቅ የነበረው፣ መተሳሰብ የነበረበት፣ ፍቅር የነበረበት ፍቅር በድንገት ተነስቶ መተሳሰብ ስቆምና ግደለሽነት ስታይ ፍቅር ይከሳል። መፍትሄ ካልተበጀለት ፍቅር ይሞታል። የሞተውን ደግሞ ለማንሳት መሞከር እጅግ አደገኛ ይሆናል። ለፍቅር ትንሣኤ ለማስገኘት የሚደረገው መፍጨርጨር ከንቱ ውጤት ሊሆን ስለሚችል ከወዲሁ መጠንቀቅ ያስፈልጋል። በፍቅረኛሞች መካከል መተሳሰብ መኖር የግድ ይሆናል። ስምንተኛው መናናቅ ነው። መናናቅ የንቀት ጉዳይ ነው። መናናቅ፣ ንቀት እጅግ አደገኛ ነው፣ ከባድ ነው። መናናቅ የሚከሰተው ከራስ ወዳድነት የተነሳ ነው። አንዱ ሌላኛውን ስንቅ የተናቀ ሰው ቂም ይይዛል። ለዛ ሰው ያለው ፍቅር ይመነምናል።
ትኩረት ይጠፋል፣ ይቀዘቅዛል፣ ፍቅር ይከሳል። ውጤቱም የመጨረሻ ፍቅር ይሞታል። ፍቅር ስሞት መለያየት ይከሰታል ማለት ነው። ምናልባት ልጆቹ እንኳ ወልዶ ከሆነ ልጆችም ይበተናሉ ማለት ነው። ይህ አደገኛ ነው፣ በጣም ከባድ ነው። መናናቅ በትዳር ውስጥ መናናቅ፣ በፍቅረኛሞች መካከል መናናቅ፣ በጓደኛሞች መካከል ይህ ትልቅ አደጋ ነው። እግዚአብሔርም የማይወድ ጉዳይ ነው። ዘጠነኛው የማይገባ ንግግር፣ አሳፋሪ ንግግር፣ ከንቱ ንግግር ፍቅርን ያከሳል፣ ፍቅርን ይገላል። ንግግር እኮ ኃይል አለው። ንግግር በአዎንታዊ ጎኑም በአሉታዊ ጎኑም መመልከት ከቻል ንግግር ኃይል አለው። ንግግር በቃላት ይገለጻል። ንግግር ሰውን መፈወስ ወይም መግደል ይችላል። ስለዚህ በሁለቱ ፍቅረኛሞች መካከል ንግግርን በጥንቃቄ መናገር ያስፈልጋል። በጥንቃቄ መነጋገር ያስፈልጋል። አስቦ መናገር ያስፈልጋል። ከመናገር በፊት ማሰብ ያስፈልጋል። ንግግር የታሰበው ነገር ነው። በአእምሮ ውስጥ የተከማቸ ነው። ከአእምሮ መጋዘን ወጥቶ ነው መናገር የሚቻለው። ስለዚህ ከአእምሮ ውስጥ ከመጋዘን ውስጥ አውጥተን ከመናገራችን በፊት ምን መናገር እንዳለብን፣ ለምን መናገር እንዳለብን፣ መቼ መናገር እንዳለብን ማመዛዘን አለብን፣ መወሰን አለብን። የማይሆን ንግግር፣ አጥንት የሚሰብር ንግግር በጣም አደገኛ ነው የሚሆነው። በጣም ከባድ ነው የሚሆነው። ያ ንግግር መልኩን ቀይሮ ጥላቻን ያስከትላል፣ ቂምን ይቋጥራል፣ ቂም ያመጣል፣ ጥላቻን ያመጣል። ስለዚህ ከንቱ ንግግር፣ የማይሆን ንግግር፣ የማይረባ ንግግር፣ የማይገባ ንግግር ፍቅርን ሊያከሳ ስለሚችል፣ ፍቅርን ሊገል ስለሚችል ጥንቃቄ ያስፈልጋል ማለት ነው። 10ኛው ነጥብ ፍቅርን የሚያከሳና የሚገል 10ኛው ነጥብ አንዱ ሌላውን ማዋረድ፣ መተቸት፣ ማዋረድ፣ መንቀፍ በሰው ፊት አንዱ ሌላውን ማዋረድ እጅግ አደገኛ ነው የሚሆነው። መተቸት አደገኛ ነው የሚሆነው። በተለይ በሰው ፊት ሆን ተብሎ አንዱ ሌላውን ለማዋረድ፣ ለመተቸት፣ ማሳነስ፣ ትንሽ ማድረግ የሚደረግ ሩጫ፣ ውድድር፣ ፉክክር በጣም አደገኛ ነው የሚሆነው። ይህ ፍቅርን ምን ያደርጋል? ፍቅርን ያጠፋል። ፍቅር ይከሳል። ፍቅር ይሞታል። እውነተኛ ፍቅር ይጠፋል። ጥላቻ ያመጣል። ቂም በቀል ያመጣል። መበቃቀልን ያስከትላል። ከፍተኛ ውርደትን ያስከትላል። ስለዚህ አንዱ ሌላውን ማዋረድ የለበትም፣ መተቸት የለበትም፣ መንቀፍ የለበትም። ሁሉ በፍቅርና በፍቅር መሆን አለበት የሚለው ነው ዋናው ነጥብ ማለት ነው። እውነተኛውን ፍቅር የሚያከሳ ወይም የሚገል 11ኛ ነጥብ አንዱ በሌላው ላይ መቀለድ፣ አንዱ በሌላው ላይ መቀለድ። ይሄ ቀልድ፣ ዋዛ፣ የማይገባ ቀልድ፣ የማይረባ ቀልድ፣ ተራ ቀልድ፣ ይህ እጅግ አደገኛ ነው የሚሆነው። አንዱ በሌላው ላይ አሉታዊ በሆነ መንገድ መቀለድ ፍቅርን ያጠፋል፣ ፍቅርን ደግሞ ይገላል። ስለዚህ ጥንቃቄ ያስፈልጋል ማለት ነው። 12ኛው ነጥብ የትም አይደርስም፣ የትም አትደርስም የሚለው ቃል የሚለው አባባል እጅግ አደገኛ ነው የሚሆነው። ይህ እንግዲህ በእጅ ያለው ወርቅ እንደ መዳብ ይቆጠራል አይነት ጉዞ፣ አይነት ህይወት፣ አይነት አመለካከት፣ እንዲህ አይነት አስተሳሰብ በጣም አደገኛ ነው የሚሆነው። ስለዚህ እግዚአብሔር የሰጠንን ባል ወይም ሚስት፣ ፍቅረኛ በጥንቃቄና በክብር መያዝ ሲገባ የፈለግኩትን ብናገር፣ የፈለግኩትን ባደርግ፣ የፈለግኩትን ቢሆን የትም አይደርስም፣ የትም አትደርስም ብሎ ማሰብ ከንቱ እሳቤ ነው። የማይገባ እሳቤ ነው። ነውረኛ እሳቤ ነው። ይሄ በጣም አደገኛ ነው የሚሆነው ማለት ነው። ስለዚህ እንዲህ አይነት እሳቤ ምን ያመጣል? ፍቅርን ያከሳል ብሎም ይገላል። አስተውሉ። የሞተውን ፍቅር ለመቀስቀስ አደገኛ ነው። ለሞተው ፍቅር ትንሣኤ ለማስገኘት መሞከር ታላቅ ዋጋ ያስከፍላል። ትንሣኤ ሊኖርም ላይኖርም ይችላል። ከሞቴ በኋላ አደገኛ ነው። ፍቅር ሳይታመም፣ ፍቅር ሳይከሳ፣ ፍቅር ሳይሞት ከወዲሁ መፍትሄ መፈለግ አዋጪ ነው፣ ያዋጣል ማለት ነው። ይሄ ታላቅ መፍትሄ ነው ማለት ነው። ፍቅራችን እንዳይከሳ፣ ትዳራችን እንዳይበላሽ፣ ፍቅረኛችን እንዳያዝን፣ እንዳታዝን በሚደረገው ርብርብ የሁላችንም አስተዋጽኦ የሁላችንም ርብርብ ያስፈልጋል ማለት ነው። 13ኛው እውነተኛውን ፍቅር የሚያከሳ የሚገል ምንድን ነው ለሚለው 13ኛው ነጥብ እያወቁ ነገርን ማጣመም፣ ነገር ማጣመም፣ በአሽሙር መነካካት፣ መተቻቸት፣ ሆን ብሎ ሌላውን ለማበሳጨትና ለማናደድ ተብሎ ነገርን ማጣመም ለፍቅር እጅግ አደገኛ ነው። እንዲህ አይነቱ ነገር ለፍቅር እጅግ አደገኛ ነው፣ ከባድ ነው። እንዲህ በሚሆንበት ጊዜ ከሁለቱ አንዳቸው ይከፋቸዋል። በልብ ውስጥ ቂም ይቋጥራል፣ ጥላቻ ይከሰታል፣ ፍቅር ይቀዘቅዛል፣ ፍቅር ይመነምናል፣ ፍቅር ይከሳል። ውጤቱስ ፍቅር ይሞታል። ያንን የሞተውን ፍቅር ለመቀስቀስ ትንሣኤ ለማስገኘት የሚደረገው መፍጨርጨር፣ የሚደረገው ሩጫ፣ የሚደረገው ትግል ውጤት አልባ ሊሆን ስለሚችል ጥንቃቄ ያስፈልጋል ማለት ነው። እውነተኛውን ፍቅር ምን ያከሳል፣ ምን ይገላል ለሚለው 14ኛው ነጥብ ሐሜት ነው። ሐሜት ይሄ አደገኛ ነው። ከሁለቱ አንዳቸው በሌላ ሰው ላይ በዘመድ፣ በጓደኛ፣ በጎረቤት ወይም በሰፈር ወይም በተገኘው አጋጣሚ የሚደረገው ሐሜት፣ የሚኖር ሐሜት እጅግ አደገኛ ነው። ለፍቅር ጠንቅ ነው። ፍቅር አያድግም፣ ፍቅር አይጎለብትም፣ ፍቅር አይወፍርም። በአንጻሩ ፍቅር ይከሳል። እጅግ ለትዳርም ጠንቅ ነው፣ ለጓደኝነት ጠንቅ ነው። ሐሜት ፍቅርን ይጎዳል፣ ፍቅርን ያቀዘቅዛል፣ ፍቅርን ያከሳል። ውጤቱስ ፍቅር ይሞታል። ስለዚህ ሐሜት አስፈላጊ አይደለም ማለት ነው። አሁን እንግዲህ የመጨረሻው ነግራቸዋለሁ። እውነተኛውን ፍቅር የሚያከሳ ወይ የሚገል የመጨረሻው 15ኛ ነጥብ ባህሪን መለወጥ ነው። ማንነትን መለወጥ ነው። የነበረውን መተው ነው። ያ ፍቅርን ይጎዳል፣ ፍቅርን ያከሳል። ሁለቱ ፍቅረኛሞች መጀመሪያ እንደነበራቸው አይነት ፍቅር በበለጠ መቀጠል ሲገባቸው ጸባያቸውን የሚለውጡ ከሆነ እጅግ አደገኛ ይሆናል። መለወጥ፣ ፍቅር ማጣት፣ ትኩረት ማጣት። ይህ እንግዲህ እንዲህ የሚቀጥል ከሆነ ለትዳር ወይም ለፍቅር ለጓደኝነት እጅግ ጠንቅ ይሆናል ማለት ነው። ውጤቱን ፍቅርን ያከሳል፣ ከዛም ፍቅር ይሞታል። ይህ እንዳይሆን ነው እንግዲህ ፍቅርን ልክ እንደ አበባ መንከባከብ ይገባል ተብሎ የምታሰበው። ስለዚህ እነዚህ 15 ነጥቦች እንግዲህ ለጥንቃቄ የተነገሩን ናቸው። ሰምታችሁ ውጤት እንደምታመጡበት እንደምታስገኙበት ተስፋ አድርጋለሁ። እነዚህ 15 ነጥቦች እውነተኛውን ፍቅር እንዴት እንደሚያከሱና እንደሚገሉ፣ የፍቅር ጠንቅ፣ የፍቅር መርዞች፣ የትዳር ጠንቆች እንደሆኑ አይተናል። እነዚህን 15 ነጥቦችን በማጤንና ትኩረት በመስጠት እነዚህን አሉታዊ የሆኑ ነገሮችን በማስተካከል ፍቅር እያደገ እንዲሄድ ማድረግ ይቻላል ማለት ነው። ፍቅር ያድጋል፣ ፍቅር ይከሳል፣ ፍቅር ይሞታል። ይሄንን ግንዛቤ መጨበጥ ይገባል። ነገር ግን በፍጥነት መፍትሄ ካልተበጀለት ፍቅር ሊሞት ይችላል። ቅድም እንደነገርኳችሁ ለሞተው ፍቅር ትንሣኤ ለመስጠት ደግሞ እጅግ አድካሚ ሊሆን ይችላል። የሞተው ላይነሳ ይችላል። ልብ ይሻክራል፣ አእምሮ ይበላሻል። ስለዚህ እዚህ ደረጃ ላይ ከመድረስ በፊት ለፍቅር የሚሆን መድኃኒት መፈለግ ታላቅ ጥበብ ነው፣ እውቀት ነው፣ ግንዛቤ ነው፣ አስተውሎት ነው። ፍቅር የሚያዘው በእውነትና በጥበብ ነው፣ በእውቀትና በጥበብ ነው። ቤት የሚመራው በእውቀትና በጥበብ ነው። ፍቅር የሚያዘው በጥበብና በእውቀት ነው። አንዱ ሌላው በማሰብ፣ የጎደለውን ነገር በመሙላት፣ ፍቅርን በመመገብ። ፍቅር እንደ ምግብ ነው፣ ከምግብም በላይ ነው። ምግብ እኮ ችግር የለውም፣ የትም መመገብ ይቻላል። ጎዳና ያሉት እኮ ምግብ ይመገባሉ፣ ግን ጨካኞች ናቸው። ፍቅር ላይኖራቸው ይችላል። ከቤተሰብ ኮብልሎ ስለሚኖሩ፣ ከወዳጅ ዘመድ ተለይቶ ስለሚኖሩ ጭካኔ ይኖራል። ምግብ አይደለም ዋናው ቁም ነገር፣ ፍቅር ነው ለሰው ልጅ። መጽሐፍ ቅዱስ የእግዚአብሔር ቃል ስናገር በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ ምን ይላል የእግዚአብሔር ቃል? እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይላል። ከነዚህ የሚበልጠው ፍቅር ነው ይላል። አያችሁ፣ ፍቅር ወሳኝ ነው ለዓለም ሕዝቦች ሁሉ፣ ለብሔሮች፣ ለብሔረሰቦች፣ ለወንዶች፣ ለሴቶች፣ ለባለትዳሮች፣ ለጓደኛሞች ፍቅር ወሳኝ ነው። ፍቅር ከሌለ ሁሉ ነገር አይሆንም። ለትዳር መሰረቱ ፍቅር ነው።
ለጓደኝነት መሰረቱ ፍቅር ነው። ለቤተሰብ መሰረቱ ፍቅር ነው። ለሀገር ግንባታ መሰረቱ ፍቅር ነው። ፍቅር ከሌለ አይሆንም። ስለዚህ እዛ ደረጃ ላይ ከመድረስ በፊት መጠንቀቅ ይሻላል። ከ15ቱ ነጥቦች መካከል አንድ ወይም ሁለት ቢኖር እንኳን እጅግ አደገኛ ሊሆን ይችላል። እነዚህ ፍቅርን የሚያከሱ ወይም ፍቅርን የሚገድሉ ምልክቶች ናቸው። ምልክቶች ናቸው። እነዚህ ምልክቶችን በትዳራችሁ መካከል መኖር አለመኖሩን እንዲታጤኑ እጋብዛችኋለሁ። የታመመ ሰው ወደ ጤና ጣቢያ ወይ ደግሞ ወደ ሕክምና ማዕከል፣ ወደ ክሊኒክ እንደሚሄድና ወደ ክሊኒክ ሄዶ በሽታውን ምልክቱን ተናግሮ በሽታው በሐኪም ታይቶ፣ በላብራቶሪ ታይቶ፣ ደም ሰጥቶ፣ ሰገራ ወይም ሽንት ታይቶ ወይም ኤክስሬ ወይም አልትራሳውንድ ወይም በልዩ ልዩ የሕክምና ባለሙያዎች በሚሰጡት አቅጣጫ ታይቶ ነው በሽታቸው ሊታወቅ የሚችለው። በሽታቸው ከታወቀ በኋላ መድኃኒት ይታዘዛል ማለት ነው። መድኃኒቱ ከታዘዘ በኋላ መድኃኒቱን መውሰድ አለባቸው ማለት ነው። መድኃኒቱን ወስዶ መዳን አለባቸው ማለት ነው። የምታዘዝላቸው መድኃኒት ደግሞ መጠን አለው፣ dose አለው። Dose ኡን ካልወሰዱ ስር ነቀል ፈውስ አይገኝላቸውም። ስለዚህ ከዚህ ሁሉ በላይ እንግዲህ እግዚአብሔርን በመፍራት መመላለስና መኖር ይገባል። ፍቅር እንዳይከሳና እንዳይሞት ሁለቱም ኃላፊነት አለባቸው። ሁለቱም ሲባል ባልና ሚስት ኃላፊነት አለባቸው ማለት ነው። ጓደኛሞች ኃላፊነት አለባቸው ማለት ነው። ስለዚህ ከዚህ የተነሳ ነው እንግዲህ ውሸት መወሻሸት አስፈላጊ እንዳልሆነ የነገርኳችሁ። ራስን መደበቅ፣ ድብቅ መሆን፣ ወረተኛ መሆን፣ ትኩረትን መተው፣ ለሌላው ያለን ግንዛቤ ማሳነስ፣ ለየብቻ መወሰን፣ ይሄ ሁሉ አደገኛ ነው ማለት ነው። በአጠቃላይ ከሌላ ሰው አንድን ጉዳይ መስማት፣ ከሶስተኛ ወገን መስማት፣ እርስ በርስ መነጋገር፣ እርስ በርስ መመካከር፣ እርስ በርስ መነጋገር ማቆምና ከሌላ ሰው በሆነ ጉዳይ ላይ መስማት፣ መተሳሰብ ሲቆም፣ መናናቅ ሲከሰት፣ መተማመን ሲጠፋ፣ የማይገባ ንግግር፣ አንዱ ሌላውን ሲያዋርድ፣ አንዱ በሌላው ሲቀልድ፣ ሲተች፣ ሲያስተች፣ አንገት ሲያስደፋ፣ ለማሸነፍ ሲሯሯጥ የትም አይደርስም፣ የትም አትደርስም መባባል፣ እያወቁ ነገርን ማጣመም፣ ሐሜት፣ ባህሪን መለወጥ፣ እነዚህ 15 ነጥቦች እጅግ አደገኛ ናቸው፣ ለፍቅርም ጸር ናቸው። ከወዲሁ ይሄንን ተረድተንና ተገንዝበን ለፍቅር መፍትሄ ማምጣት ይገባል የሚል ዋናው መልእክት ነው። ስላዳመጣችሁ አመሰግናለሁ። መፍትሄ እንድታመጡ፣ ቤታችሁን በእውቀት እንድትመሩ፣ በጥበብ እንድትመሩ፣ ፍቅራችሁ እንዳይሞት፣ ፍቅራችሁ እንዳይከሳ ከፍተኛ ጥንቃቄ እንድታደርጉ።